ሰላም ሰላም፣ እንደምን ሰነበታችሁ ውድ ቤተሰቦቼ፣ እኔ ደህና ነኝ። ድምፄ ትንሽ ቀየር ብሏል፣ ያው በጉንፋን ምክንያት ነው። በጣም ይቅርታ። በዛሬው ዝግጅቴ ይዤላችሁ የቀረብኩት ስለ ቀዳማዊ ንጉሠ ነገሥት ኃይለ ሥላሴ ይሆናል። የእርሳቸው ለትምህርት ያላቸውን ቦታ የሚያሳይ ቪዲዮ ይዤላችሁ ቀርቤያለሁ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share ማድረግን አትርሱ። እኔ ሰው ነኝ፣ ሟች ነኝ። ለማትሞተው ሀገራችሁ አንድ ቁም ነገር ይዛችሁ ተመለሱ። ራስ ተፈሪ መኮንን። መሀይምነትን ድል ለመንሳት የተደረገ የክተት ዘመቻ፣ ህዳር 21 ቀን በ1919 ዓ.ም. በኢትዮጵያ የሚሰጠውን የመጀመሪያ ደረጃ ትምህርት ያጠናቀቁ 33 ተማሪዎችን ለሁለተኛ ደረጃ ትምህርት ወደ ሌሎች ሀገራቶች ልኮ ለማስተማር የተደረገው የሽኝት ዝግጅት። ሀገራችን ከዚህ በፊትም ቁጥራቸው እጅግ ውስን የሆኑ ተማሪዎችን በተልዕኮ ያስተማረች ቢሆንም፣ በዚህ ዓመት ግን ቁጥራቸው ከፍ ያሉ ተማሪዎች ተገቢውን የትምህርት ደረጃ በማጠናቀቃቸው ትምህርት ሚኒስቴር የሁሉም ተማሪዎች ወጪ ለመሸፈን ተቸገረ። አልጋ ወራሽም ልዑል ራስ ተፈሪ መኮንን በበጀት ውስንነት ምክንያት እጅግ ተጨነቁ። በመሆኑም ከነዚህ የነገ ፍሬዎችን እንፍጠር እያሉ በማስተዛዘን እያንዳንዱ የሚኒስቴር መስሪያ ቤት የሚችለውን ሁሉ እርዳታ እንዲሰጣቸው የትዕዛዝ ሳይሆን የትህትና ልመና አቀረቡ። ልመናው ፍሬ አፍርቶ ወር ባልሞላው ጊዜ ውስጥ የሁሉንም ትብብር ተገኝቶ ለትምህርት ሚኒስቴር የተሰበሰበው የእርዳታ ገንዘብ ከሚያስፈልገው በላይ ሆነ። የስንብቱ ዕለትም ከተማሪዎች መካከል ሞገስ ወልደ ዮሐንስ የተባለ ወጣት ተማሪዎቹን ወክሎ ያደረገው ንግግር የተሰበሰበውን ሰው ሁሉ የአልጋ ወራሽንም ጨምሮ ስሜት የቀሰቀሰ ነበር። ተማሪው እንዲህ ነበር ያለው። ዓለምን ያዳነ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቶችን የመረጠው ከታናናሾቹ ወገን እንጂ ከታላላቆቹ ክፍል አልነበረም። እነሆ እርስዎም ልዑል ጌታችን ከጨለማ ወደ ብርሃን ኢትዮጵያን ለማዳን የመረጣቸውን ደቀ መዛሙርቶች ፍሬያቸውን ለማየት እንዲያበቃዎት አምላኬን እንለምናለን። በእርግጥም ተማሪው እንደገለጸው የትምህርት ዕድል የተሰጣቸው ተማሪዎች መካከል ከመሳፍንት ቤተሰብ ተወላጅ የሆነ አንድም ተማሪ አልነበረም። ሁሉም የተለየ የመጠሪያ ስምም የሌላቸው የሕዝብ ልጆች ናቸው። አልጋ ወራሽም ባደረጉት ንግግር እንዲህ አሉ። አንድነት ኃይል ነው፣ መለያየት ግን ጉዳት ነው የተባለውን ሳትዘነጉ ሀገራችሁ የሚጠቅመውን ተግታችሁ እንድትማሩ በምትኖሩበትም ሀገር የኢትዮጵያን ስም እንድታከብሩ አደራ እላለሁ። እኔ ሰው ነኝ፣ ሟች ነኝ። ለማትሞተው ኢትዮጵያ ተመልሳችሁ እርዳታ እንድትሆኗት እግዚአብሔርን እለምናለሁ ሲሉ ንግግራቸውን ቋጭተዋል። አልጋ ወራሽም እድል ቀንቷቸው ንጉሠ ነገሥት ሲሆኑ ሚኒስትሮቻቸውን የመረጡት ከእነዚሁ ከ33ቱ ተማሪዎች መካከል ነው። በወቅቱም ሁሉም የከፍተኛ ደረጃ ትምህርታቸውን ፈጽመው ተመልሰው የነበረ ሲሆን የሀገሩን ኃላፊነት ዘንግቶ የቀረም አልነበረም። እንዲያውም በመካከሉ ኢትዮጵያ በጣሊያን ስትወረር በገዛ ፈቃዳቸው ተመልሰው ሀገሪቷን ነፃነቷን እስክታገኝ በሌጣ እግራቸው ወታደራዊ ግልጋሎትን ሰጥተዋል። ውድ የቻናሌ ቤተሰቦች፣ የዛሬውን እዚሁ ላይ ቋጨው። በሌላ ቪዲዮ እስክንገናኝ ቸር ሰንብቱልኝ።